ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም፣ እግዚአብሔር ይመስገን። ዛሬ ወደ zoo ሄጄ ነበረ። ልጆቼ ትምህርት ስለተዘጋ እንዳይደብራቸው ብዬ ይዣቸው ወጥቼ ነበረ። እስቲ አብረን እንየው። እነዚህ ፍላሚንጎ ይባላሉ። በጣም ትልቅ ነው የፕሪቶሪያ zoo። እንደውም አልጨረስነውም ማለት ይቻላል። ምክንያቱም ዝናብ ነበር፣ ብርድም ነበር። ዝም ብዬ በቃ ገረፍ ገረፍ አድርጌ ነው እንትን ያልኩት። አያምሩም? ሴቷ ትንሿ ልጄ በጣም ወዳቸዋለች ፍላሚንጎዎቹን። እነዚህ pink ኦቹ በአንድ side፣ ይሄ ደግሞ ምን እንደሆነ አላውቅም፣ ብቻ ግን እንትን ነው አይደለ? Buffalo፣ yeah, buffalo ነው። South Africa ዎች በጣም ይወዱታል። 100 ራንድ ላይ፣ 100 ብራቸው ላይ አለ ይሄ buffalo። Yeah, buffalo ነው እንዴ? እስቲ comment ላይ ጻፉት። I don't know፣ ስሙ እንደዛ ይመስለኛል። እዚህ ሀገር በጣም ይወደዳል። ሁሉ ቦታ አለ። 100 ብርም ላይ ያለው እሱ ነው። ሌላ ደግሞ ብዙ ቀጭኔ፣ ቀጭኔ በስማም፣ በዚህ ዓለም ላይ በጣም ረጅም እንስሳ ቀጭኔ ነች ይባላል። አንገቷና እግሯ በተለይ በጣም ረጅም ነው እና ከሚጠበቀው በላይ እንደዚህ በአካል ስትታይ እንደውም ከዚህ በላይ ትረዝማለች። እኔ እንጃ፣ በጣም ረዝማብኛለች። እኔ ሳያት፣ ከሩቅ ሳያት እንደውም እንዴ ስዕል ነው እንዴ ምናምን ስል ልጄ ነው አይ real ነች አለኝና ስቀርባት በጣም ረጅም ነው አንገቷ በኢየሱስ። እና በጣም ደስ ይል ነበር። ደስ የሚል ጊዜ፣ ልጆችን በጣም enjoy ያደረጉ፣ በጣም ነው ደስ ያላቸው። በጣም ርዝመቷን ተመልከቱት። አንገቷ፣ እግሯ ገና ሲወለዱም ረጅም ናቸው ይባላል። ካነበብኩት እንግዲህ እንደዛ ነው። ሲወለዱ ጀምሮ ረጅም ናቸው። ከተወለዱ ያው የሚጨምሩት ይኖራል፣ ግን ሲወለዱ ጀምሮ ረጅም ናቸው ይባላል። እና ደስ የሚል እንትን ነበረ። ዝናቡ ትንሽ ረበሸን። ብርዱና ዝናቡ፣ አረፋፍደንም ነበር የወጣነው። South Africa የፕሪቶሪያ zoo ትልቁ zoo ነው ይባላል። ተመልከቷት። እንደዚህ ትምህርት ሲዘጋ እንዲህ እንዲህ አይነት ቦታ ብትወስዷቸው ልጆቻችሁን ዘና ያደርጋቸዋል። ያላዩትን። በእርግጥ ሴቷ ልጄ ፈርታ ነበረ ትንሿ። ፍላሚንጎቹን ነው የወደደቻቸው። እንደዚህ ጅራፍ ምናምኖችን ወዳቸዋለች። የፈራቻቸው እንስሳዎችም አሉ። ትልቁ ልጄ ግን በደንብ ነበር enjoy ያደረገው። እንደውም እንደዚህ ደስ ሲለው አይቼ አላቅም። እሱን ለማስደሰት ወጥቼ ያው ብዙም እንትን ብሎ አያውቅም። ዛሬ ግን በጣም ነው ደስ ያለው። በቃ እንትኖቹን ሲያይ። ይሄ ደግሞ አቦ ሸማኔ፣ አቦ ሸማኔ፣ ስለ አቦ ሸማኔ እንትን ያልኩት እዛ የነገሩኝ ምንድን ነው፣ ሁለት ልብ ነው ያለው አሉ አቦ ሸማኔ፣ እና በጣም ፈጣን ሯጭ የሆነው በዛ ምክንያት ነው ይባላል። እና አያንኮራፋ ምናምን እና ሁለት ልብ አለው፣ ለዛ ነው በጣም የሚሮጠው ምናምን የሚባል እንትን እዛ ሲያወሩ ሰማሁኝና እዚህ ብቻውን ቁጭ ብሏል። እንግዲህ መሮጥ ምናምንም አልቻለም፣ እየተንጎማለለ ነው። አቦ ሸማኔው ደስ ሲል ግርማ ሞገሱ። አስባችሁታል? ከዚህ ቢወጣ ሁለት ልብ ነው ያለው አሉ። ሁለት ልብ። ተመልኳታቸው። እነዚህን ደግሞ ኖቲዎች። እና ምንድን ነው የምመክራችሁ ወላጆች፣ ልጆቻችሁን ስደት ላይ ያላችሁ፣ ኢትዮጵያ ቢሆን ዘመድ ጋር ይኬዳል፣ ቤተሰብ ጥየቃ፣ ትምህርት ሲዘጋ እንደሱ ነው የምናደርገው እኛ። በእኛ ጊዜ እንደሱ ነበር። ዘመድ ጋር፣ አክስቶቻችን ጋር፣ ክፍለ ሀገርም ዘመድ ካለ ክፍለ ሀገር ጋር ምናምን እንሄዳለን። እዚህ ግን ምንም የሚሄዱበት ነገር ስለሌለ እንዲህ እንዲህ አይነት ቦታ ብንወስዳቸው። ተመልከቱ። ይሄ ደግሞ ነብር ነው። ነብር በጣም 5500 ያህል ዝርያ ያለው ይባላል እና no 5500 ያህል በዓለም ላይ ያሉ ነብሮች 5500 ናቸው። 500 ያህሉ ደግሞ South Africa ነው ያሉት አሉ። የጠየኩትን ነው የምነግራችሁና 500 ያህሉ South Africa ናቸው። በዓለም ላይ ግን 5500 ነብሮች አሉ ይባላል። የነብር ዝርያ ነው ነብሮች እንደሱ ነገር። 500 ያህሉ ግን South Africa ነው የሚኖሩት ይባላል። አደገኛ እንስሳ የሚባለው ነብር ነው በዚች ምድር ላይ ማለት ነው። አደገኛ እንስሳ ተመልከቱት። ሊወጣ ፈልጓል መሰለኝ እንጎማለላል። እርቦትም ከሆነ አላቅም። እነዚህ የወፎች ዝርዮች ናቸው። ወፎች ናቸው። Colorful ነታቸው color ኣቸው ምናምን ልጄ በጣም ወዳቸዋለች። Peacock እንድትዘረጋው ፈልገው የሆነ ይወረውሩባታል፣ የሆነ ነገር በቃ ይጮሁባታል፣ ምን ይሉባታል። ምንም አልዘረጋለቻቸው እንትኗን ይሄን ነገሯን እና ትንሿ ልጄ በጣም ነው የተናደደችው። በቃ እንድትዘረጋላት ፈልጋ ነበር፣ አልዘረጋለቻት። ስታምር ብርድም ስለሆነ ነው መሰለኝ። በነገራችን ላይ በዝሆን ነው የሚታወቀው። South Africa ብዙ ዝሆኖች አሉ ይባላል። ግን አልዘረጋችሁ ግን አሁን አልወጣም፣ ዝሆኑ አልወጣም። ተመልከቱ አንበሳውን ደግሞ ሴት አንበሳ ነች አይደል? ፀጉር የሌላት ሴቷ ነች ወንዱ ነው ፀጉር ብቻ። Okay zebra ነው ይሄ። ይሄ ደግሞ ምንድን ነው የሚባለው? እስቲ ስማቸውን እኔ ብዙዎቹን አላቃቸውም እና እስቲ ጻፉልኝ። ይሄን ይመስላል ማለት ከሞላ ጎደል ነው ማለት። አንደኛ ነገር ልጄ ፈራች፣ ሁለተኛ ነገር ደግሞ ዝናቡ ምኑ ቢሄዱት ምን ቢሉት የማያልቅ ነው። በቃ እንዲህ በእንትን የሚኬድ በአየር ላይ የሚኬድ ምንድን ነበር ስሙ? ባጃጅ የምትመስላለች ከላይ የምትሄድ እሱ ሁላ ተዘግቶ ነበረ። ከኮቪድ በኋላ ስራ አቁመዋል እነሱ እየሰሩ አይደለም። ስለዚህ በእግር ነው መሄድ የሚቻለው። በመኪና አሉ፣ ግን ከመኪናው ደግሞ exercise ም ይሆነናል ብለን እኛ ዝም ብለን በእግራችን ነው እየሄድን የነበረው። እቺ ነገር ግን ኢትዮጵያ አለች እና እንደዚህ ተፈጥሮ ማየት ምናምን ደስ ይላል፣ መንፈስ ያድሳል፣ ልጆች ይዝናኑበታል። የልጄ ስሜት እየተዘበራረቀ ነበር። አንዳንድ ቦታ ትደሰታለች፣ አንዳንድ ቦታ ትፈራለች። ወንዱ ልጄ ግን ገብተን እስክንወጣ ድረስ እየተደሰተ ነበረ። በጣም ደስ ብሎት እያየ ነበረ። እና በቃ አንዳንድ ስለ እንስሳ ባህሪ ምናምን እየጠያየኩኝ እየተረዳው ያላወቅኩትን አወቅኩ። አሁን ስለ ነብር ስለ አቦ ሸማኔ ምናምን አሁን ነው ያወቅኩት። ነብር 5500 ያህል እንዳለና 500 ያህሉ South Africa እንዳለ አሁን ነው የሰማሁት። አቦ ሸማኔ ሁለት ልብ እንዳለው አሁን ነው ያወቅኩት። የሚፈጥነው ለዛ ነው አሉ። ሲያሳዝኑ እንትን ብሏቸው በቃ ብርዱ፣ ዝናቡ። ግመልች እንኳን ሀገራችን አለች። ያው ሁሉም አሉ ሀገራችን። በጣም ደስ ይል ነበር ዝናብ ባይሆን ማለት ነው። ግን ዝናቡ ብርዱ ረበሻቸው። ብዙዎቹ አልወጡም ከቤታቸው። ይሄ ደግሞ የውሻ ዝርያ ነው አሉ።
ምንድነው ውሻ ምን ውሻ ነው የሚባለው? የሆነ ስም አለው። ልጄ ያውቀዋል። ውሻ ስለሚወዱ ሁለቱም ልጆቼ በጣም እዚህ ላይ በጣም ቆይተው እስኪደክመኝ ነው ያቆዩኝ። የውሻ እንትን ነው። በጣም ትልቅ ትልቅ zoo ነው። ፕሪቶሪያ ስትመጡ፣ ሳውዝ አፍሪካ ያላችሁ ፕሪቶሪያ ስትመጡ እንድትጎበኙት እጋብዛችኋለሁ። ሌሎች ደግሞ ወላጆች ትምህርት ቤት ሲዘጋ እንዲህ ተፈጥሮን ብታሳዩቸው ለልጆቻችሁ በደንብ ይዝናናሉ። ተሄዶ ተሄዶ የማያልቅ በቃ በጣም ብዙ በጣም ትልቅ ያ ነገር ከኮቪድ በኋላ ባይዘጋ በዛ እየሄድን ብቀርጽ ነበር ደስ የሚለኝ። ግን ያው አገልግሎት እየሰጠ አይደለም። ዜብራ ልጄ በጣም የወደደችው ፍላሚንጎችን ነው። በጣም በቃ እና zebra peacock ኳ አናዳታለች። በቃ አልዘረጋ ብላ እንትኗን። የዛሬ ውሎ ይሄን ይመስል ነበር። ከልጆቻችሁ ጋር በቃ ትምህርት ቤት ሲዘጋ ምናምን እንደዚህ እንስሳዎችን አሁን እዚህ ሀገር አሁን January ላይ ትምህርት ቤት ሲገቡ ይጠይቃሉ፣ ይጠያየቃሉ። የት አሳለፍሽ፣ የት ሄድሽ ምናምን ይባባላሉ። እና የሆነ በቃ ቤት ቁጭ ብለው ቲቪና እንትን ከሚያዩ እንደዚህ እንደዚህ አይነት ቦታ ብትወስዷቸው። ይሄ አሳማ ነው አሉኝ። እኔ እንደዚህ አይነት አሳማ ደግሞ አይቼ አላውቅም። አፉ ጋር ብቻ ነው አሳማ የሚመስለው እንጂ አሳማ አይደለም። አሳማ ነው አሉኝ። እና የሚያወሩት ነገር ሲኖር ደስ ይላል። በተለይ ደግሞ እንደዚህ አይነት ተፈጥሯዊ ነገር ሲሆን እንደዚህ ይዝናናሉ በደንብ ዘና ነው የሚሉት። በተለይ ወንዱ ልጄ እኔ እንደ ዛሬ ሲደሰት አይቼው አላውቅም። እውነት ነው የምላችሁና ልጆቻችሁን እነዚህ teenager ኦች፣ እሱ አሁን teenager ነው። Teenager ኦች በጣም ይወዱታል እንዲህ አይነት ቦታ ብትወስዷቸው። ህጻናቶች እንኳን ያው እንትን ይላሉ፣ የሚፈሩትም ነገር አለ፣ የሚያስደነግጣቸውም ነገር አለ ምናምን፣ ያው ማባበል ይጠበቅባቸዋል። ስፖርት ሰርከስ እየሰራች ነው የሚመስል ውስጥ እግሯን ካልነካው ብላ። በጣም ሊያጫውቷት ፈልገው ነበረ። እሷ መጫወት የፈለገች ይመስለኛል። አሁን ዝናብ ባይሆን ሁሉም እንስሳ ይወጣሉ። ሁሉንም የማየት እድሉ ይኖረን ነበር። አሁን ሁሉንም እንስሳ አላየንም። ዝናብ ስለሆነ ቤታቸው ገብተዋል ብዙዎቹ።
እንግዲህ የቀን ውሎ ይሄን ይመስል ነበር። ስላያችሁኝ በጣም አመሰግናለሁ። ወደፊት ደግሞ የተለያየ ነገር አሳያችኋለሁ። ፕሪቶሪያን አስቃኛችኋለሁ። Thank you.